እንዴት ናችሁ? በዚህ እንትን ይሄ playlist የምናየው ስለ C# ይሆናል። C#፣ ስለ C# ቋንቋ ማለት ነው። C# የሚያገለግለን የ Windows application ኖችን ለተለያዩ platform ለእነሱ ለመስራት እንዲሁም ለሞባይልም ለመስራት ያገለግለናል። ብዙ ሶፍትዌሮችን የ desktop application ኖችን ለመስራት እንዲሁም ደግሞ website ም ከ web ጋርም የተያያዙ እንትኖችን ሶፍትዌሮችን ለመስራት እንጠቀምበታለን። አሁን install እንዴት እንደምታደርጉት አላሳያችሁም፣ ግን እንትን ቴሌግራም ቻናል ፈጥሬያለሁ። እዛ ላይ እንትን አለ። ይሄ link ኡን ከታች ከ description ላይ አስቀምጥላችኋለሁ እና እዛ ላይ ገብታችሁ እንትን ማድረግ ትችላላችሁ፣ install ማድረግ ትችላላችሁ። ፋይሉ ይሄ ነው። የ Visual Studio 2012 ነው። Size ኡ 1.42 GB ነው የሚል እና extract አድርጋችሁ ከዛ እችን ነው እንትን የምትሏት። ከዛ next next እያላችሁ ራሱ እንትን install ያደርግላችኋል ማለት ነው። ሌላ ምንም ነገር የለውም። 2010 ከሆነ .NET Framework አለው እና ችግር የለውም። ምናልባት እንትን ሊጠይቃችሁ ይችላል። ኢንተርኔት አያስፈልገውም። .NET Framework ሊጠይቃችሁ ይችላል። እንትን ከሆነ ይሄ Windows 7 ምናምን ከሆነ ሊጠይቃችሁ ይችላል። ካልሆነ ግን ይሄ በቃ next next እያላችሁ እና ደግሞ የተወሰነ ጊዜ ይወስዳል። እንደየኮምፒውተራችሁ ፍጥነት ሊለያይ ይችላል። ደግሞ ጊዜም የተወሰነ ይወስዳል። ከዛ install አድርጎ ሲጨርስ ከዛ እንደዚህ ይሄን ታገኛላችሁ ማለት ነው። ይሄ install ከሆነ በኋላ ነው። ከዛ አሁን ለዛሬ Hello World ን run እናድርግበትና እናንተ install ካደርጋችሁ በኋላ Hello World ን run እናድርግበትና መጀመሪያ ፋይል ትገባላችሁ። እዚህ ውስጥ ፋይል፣ ከዛ new ትሉታላችሁ። ከዛ ፕሮጀክት፣ ከዛ እዚህ ጋር Visual C# ነው። አሁን የምናየው እኛ console application ነው። ለወደፊት Windows Form application እናያለን። መጀመሪያ ግን የምንጀምር ከ console application ነው። ከዛ እዚህ ጋር path ኡን ማስቀመጥ ትችላላችሁ። አሁን እኔ እንዲቀመጥልኝ የፈለግኩት ከ E ውስጥ፣ ከዛ fun ውስጥ፣ ከዛ C# ከሚለው ውስጥ ነው ፋይሎችን እያስቀመጥኩ ያለው። እናንተ ደግሞ path ኡን መቀየር ትችላላችሁ። በ default ኡ የራሱም አለው፣ default ነው መጠቀም ትችላላችሁ። ከዛ የፕሮጀክቱን ስም ወይም solution ኑን name እዚህ ጋር መቀየር ትችላላችሁ። ለምሳሌ Hello World እንበል። ይሄን Hello World፣ Hello World አልነው። ከዛ OK ትሉታላችሁ። ከዛ ይሄ ይመጣላችኋል ማለት ነው። እነዚህን እያንዳንዱ እናያለን። ይሄ ምን እንደሆኑ እናያለን። ለዛሬ Hello World run ማድረጉን ብቻ check ለማድረግ console write line hello world፣ hello world እና console ብላችሁ ጻፉ። እነዚህን እያንዳንዱ ምን እንደሆኑ እናያለን። አሁን እየሰራላችሁ መሆኑን check ለማድረጊያ ብቻ ስለሆነ ዝም ብላችሁ ጻፉትና ለጊዜው ባትረዱትም ጻፉትና ከዛ በሚቀጥለው እያንዳንዱ ምን እንደሆነ እናያለን ማለት ነው። ይኸው በስነ ስርዓት ጭነነዋል ማለት ነው። Hello World ን display አድርጎልናል። በሚቀጥለው ከመጀመሪያው ጀምረን እያንዳንዱን እናያለን ማለት ነው። ሰላሙን እንትን subscribe ማድረጉ እንዳትረሱ፣ like አድርጉት፣ share አድርጉት ከወደዳችሁት ቪዲዮውን። ቴሌግራም ቻናል አለላችሁ ብያችኋለሁ ቅድም፣ እዛ link ኡን አስቀምጥላችኋለሁ description ላይ፣ እዛ ገብታችሁ download ማድረግ ትችላላችሁ። እንዲሁም ደግሞ ፋይል ማስተምርባቸውን ፋይሎች የ C# እነዛንም እዛ ላይ ማግኘት ትችላላችሁ ማለት ነው። ሰላም።